የስንዴ ልማቱ በሀገር አቀፍ ደረጃ ከውጭ የሚገባን ስንዴ በሀገር ውስጥ ምርት ለመተካት በተያዘው አቅጣጫ መሰረት እየተካሄደ ነው። የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን ለኢዜአ እንደገለጹት፣ በበጋ ወቅት መስኖ ስራ 50 ሺህ ሄክታር መሬት ላይ ስንዴን ለማልማት ታቅዶ እስካሁን በተደረገው እንቅስቃሴ 13 ሺህ ሄክታር የሚጠጋ መሬት ላይ ልማቱ መካሄዱን የገለጹ ሲሆን፣ ከስንዴ ልማቱ ከግማሽ ሚሊዮን ኩንታል በላይ ምርት ይጠበቃል ብለዋል።
በዚህ ዓመት የመጀመሪያችንም ስለሆነ potential ኣችንን በመለየት፣ በተለይ ደግሞ አትክልትና ፍራፍሬ የምናመርትባቸውን የመስኖ ቦታዎች መተካት አይደለም፣ ከዚህ በፊት ያለሙ፣ አዳዲስ የሚገቡ፣ ለሰብል ፈረቃ የምንጠቀምባቸውን ቦታዎች በመለየት 50,200 ሄክታር መሬት በመስኖ ስንዴ እናለማለን ብለን ነው እንቅስቃሴ የጀመርነው። በዚህ በሄክታር ስንወስድ 12,993 ሄክታር የመስኖ ስንዴ ማልማት የቻልንበት ነው።
በዘንድሮ የበጋ ወቅት በመስኖ ልማት ከአትክልትና ፍራፍሬ ልማት በተጨማሪ ለስንዴ ልማት ልዩ ትኩረት ተሰጥቶ እየተሰራ መሆኑን የገለጹት ደግሞ የቆጋ መስኖ ፕሮጀክት ጽሕፈት ቤት ስራ አስኪያጅ አቶ አብዮት ብሩ ናቸው።
አጠቃላይ የስንዴ ሽፋናችን ስንመለከት 3950 ሄክታር የሚሆነው በስንዴ አሁን የተሸፈነበት ሁኔታ ነው ያለ። የዘር፣ የማዳበሪያ፣ ኬሚካል አቅርቦት የመስኖ ህብረት ስራ ማህበራት ስላሉ በእነሱ አማካኝነት ግብዓት እንዲቀርብ የማድረግ ስራ ተሰርቷል። ከተሰራም በኋላ በተለይ የአረም ስራ በከፍተኛ ሁኔታ እንዲሰራ ተደርጓል። የተባይ፣ በተለይ ደግሞ በጋ ላይ ከፍተኛ የሆነ የተባይ የሚከሰትበት ወቅት ነው። እሱን አርሶ አደሮቹ ተከታትለው ኬሚካል እንዲጠቀሙ፣ በባህላዊ መንገድ ተባይ የመከላከል ስራ፣ በሽታ የመከላከል ስራ እንዲሰሩ እሱን ለአርሶ አደሮቹ ምክር የመስጠት ስራ ተሰርቷል።
በቆጋ መስኖ ፕሮጀክት 1 ሄክታር ማሳ ላይ እያለሙ ካለው ስንዴ የተሻለ ምርት እንደሚጠብቁ የገለጹት ደግሞ በሰሜን ሜጫ ወረዳ የጉንቴ ቀበሌ ነዋሪ አርሶ አደር ደስ ያወቀ ናቸው።
የዘር እጥረትም ስለነበረ እና የምናገኘው ዘርም ይህን ያክል ጥራቱን የጠበቀ ባለመሆኑ ያከስራን ከማለት እሳቤ የተለያየ ወደ አትክልቶችም እንደዚህ እያቆራረጥን ማሳ እንገባ ነበር እና በዘንድሮ ወቅት ግን ይህንን ዘር በመምጣቱ በርካታውን መሬት ያው ገበሬው በዚህ ስንዴ ተሸፍኗል። ይህ ዘር እንደዚሁ በዚሁ የሚቀጥል ተሆና የዘር እጥረት ካላገኘን በስተቀረ ገበሬው እንደዚሁ በስፋት ለቀጣይም የሚዘራ መሆኑን የሚያመላክት ነገር አለ። በአሁኑ በዘንድሮ ዓመት እንዳየነው እይታ።
በሰሜን ሜጫ ወረዳ የአምቦ መስክ ቀበሌ ነዋሪ ቄስ ጸጋ ፈንታሁን በበኩላቸው ቀደም ሲል በዘርና ማዳበሪያ አቅርቦት እጥረት ምክንያት መሬት አርሰን ሳንዘራ ይቀር ነበር ሲሉም አስታውሰዋል። ዘንድሮ የምርት ማሳደጊያ ግብዓት ተሟልቶ ስለቀረበላቸው በ1 ሄክታር ማሳቸው ላይ ስንዴ ማልማታቸውንም ተናግረዋል።
ገበሬው በተፈለገለት ሰዓት በዘር ችግርና በማዳበሪያ ችግር ነበረ ሁልጊዜም ማሳው ታርሶ የሚቀር የነበረ። አሁን ዘንድሮ መንግስት ቀና ብሎ አይቶን ማሳውም እንዲሸፈን አደረገ፣ ዘር ሰጠን። ማዳበሪያ ደግሞ ቅድሚያ ገብቶልን እንዳለ ከርሞ አጠቃላይ እንዳለ ገበሬው ፍላጎቱን በቃ ማሳው ላይ ያደረገ ማዳበሪያው እና ዘንድሮ እኔ እርግጠኛ ነኝ አሁን ምን ያደርጋል እንደው ደግሞ ደግሞ የሚደረግ ከሆነ ገበሬው በተሻለ ነገር አገርም ይለውጣል፣ እሱም ይለወጣል ነው።
በቆጋ መስኖ የሚካሄደውን የበጋ ስንዴ ልማት አርሶ አደሩ በዓመት አንዴ ዝናብ ጠብቆ ከሚደረገው ስንዴን የማልማት ስራ ያላቀቀ